ሰላም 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 ሰላም፣ እንዴት ናችሁ? ሰላም ናችሁ? ውድ ኢትዮጵያውያን እህት ወንድሞቼ፣ እናት አባቶቼ፣ የሰው ዘር በሙሉ በያላችሁበት የእግዚአብሔር ሰላምታ ይድረሳችሁ እያልኩኝ እህታችሁ አለምነሽ ሹመት መጥቻለሁ። ዛሬ የመጣሁት አንድ ወንድማችን እንደገና እንደ አዲስ በጣም በማያውቀው በማያስበው መንገድ እየተጎዳ ስለሆነ ነው የመጣሁኝ ማለት ነው። ማለት ናሁም የሚባል ታውቁታላችሁ። ናሁም የውብዬን ባል ውብዬን ታውቋታላችሁ። መቼስ ውብዬን የማያውቅ ሰው የለም። እና አንዲት ትጂ የምትባል ልጅ ብር ሀብል አስራ አፍቅሬሃለሁ ወድጄዋለሁ ብላም ብላ አቤታቸው ሁሉ ደርሳ ሄደች። አሁን ይህ ልጅ ያለበት አደጋ ላይ ነው። እህቶቼ ወንድሞቼ like፣ share፣ subscribe እያደረጋችሁ ወንድማችን ካለበት አደጋ ከገባበት መሸቋቆር ልናወጣው እኛ ኢትዮጵያውያን ወገኖቹ ይገባል። ምክንያቱም አስቦበት ወዶ ፈቅዶ አይደለም ይህን ነገር እያደረገ ያለው፣ ተገዶ ነው። እኔ እንደኔ እንደማስበው እንደኔ ናሁም ተገዶ ነው እንጂ የሚወዳት ሚስቱን ልትወልድ 3-4 ቀን የቀራት ሚስቱን ትቶ ወጥቶ አያድርም። ምክንያቱም ካሰረችለት ሀብል ጋር የሆነ ነገር አድርጋ አስራዋለች። ይህ ልጅ ተገዶ ሳይሆን እናት አባቱ ስልክ የምታውቁ፣ የእህቱን የወንድሙን ስልክ የምታውቁ እየደወላችሁ ልጁን በህይወቱ እንዲደርሱበት ከሞት እንዲያድኑት። ማለት ያው ሞት ነው። እውነት ለመናገር እንደኔ ሞት ነው፣ እንደ ሞት ነው የማስበው። ህይወት ነው፣ ቀልድ አይደለም። ትዳር ቀልድ አይደለም፣ ህይወት ነው ትዳር። እና ከልጁ ጋር ተለያይቶ ከሚስቱ ጋር ተለይቶ እንዲኖር አንፍቀድ። እኛ ነገ እኛ ምን ላይ እንደምንደርስ ምን እንደምንሆን አናውቀውም። ገባችሁ? እች ልጅ ምን አስባ ምን አቅዳ እንደመጣች አይታወቅም። ይሄ ልጅ ደግሞ ሳያስበው ከጧት ከማታ ይሄ ሙዬ የሚባል ጓደኛውን አገናኝኝ። ይሄ ልጅ ከአሁን በፊትም እንደዚህ ሁለት ወንዶች ናቸው ያች ፋፉ የምትባለውን ብር በልቶኛል አገናኙ ብላ ትዳሩን አደጋ ላይ አድርሳ በቃ አልቆ መጨረሻ ላይ እነ ፍሬና እነተወንደ እግዚአብሔር ይስጣቸው በሽማግሌም በምንም ሆኖ ልጁ ወደ ትዳሩ ወደ ህይወቱ ተመለሰ። እግዚአብሔር ይመስገን። አንድ ሁለት ወር እንኳን ወህ ብላ ደግሞ ይችል ሳትቀመጥ እረፍት ሳታደርግ 2017 ስትሰቃይ አልፋ አሁን ደግሞ 2018ን ደግሞ ማን ፈትቶ ከአማኑኤል የለቀቃት እብድ እንደመጣችብን አናውቅም። አሁንም ይሄ ልጅ እወደዋለሁ አፈቅረዋለሁ ብላ ይሄው ከትዳሩ ልትፈነቅለው ፈነቀለችው ማለት ይቻላል። ወስደዋለች። ወንድማችን አሁን በሰላም አይደለም፣ በጤናው አይደለም፣ የሆነ ነገር ሆኖበት ነው። እኔ ናሁምን መልካምነቱን እንጂ የማውቀው እኔ social media YouTube ከመከታተል ከጀመርኩኝ እኔ 4 ዓመት፣ የራሴን YouTube ከከፈትኩ እንኳን ማለት ነው ፋሲካ አመት አለፈኝ። ያው ስለማልጠቀምበት አሁን ነው፣ አሁን ፋሲካ ነው በቃ በደንብ YouTube መስራት የጀመርኩኝ እንጂ YouTube ከከፈትኩት አመት አልፎኛል። ግን አልጠቀምበትም የነበር፣ ዝም ብዬ ሌላ ሰው YouTube ነው የምከታተል የነበርና ናሁምን ከማውቀው 4 ዓመቴ ነው። ገና ከሰዶ እያሉ ገና ውብዬ ይህን ወንድየውን ህፃን ሳትወልድ ነው የማውቃት። ከአረብ ሀገር መታ ቀለበት ሲያስርላት በቃ ብዙ እንዲያውም ቀለበት ያስርላት ጊዜ አስታውሳለሁ። ቀይ ቀሚስ ነው የለበሰቻት የምታምር። ከዛ ሶዶ ነበሩ፣ ወላይታ ሶዶ ማለት ነው። ከዛ ሶዶ ነበሩ። ከሶዶ አርባ ምንጭ መጡ። ባባን ወለደችው ደስ በሚል ሁኔታ። በቃ አለ አይደለ ደስ እንኳን ወደዚህ ወደ አዲስ አበባ እንኳን ሲመጡ ሽኝት በስነ ስርዓት ተደርጎላቸው ከአርባ ምንጭ የውብዬ የናሁም እናት አባት ወደዋት በጣም ነው የሚወዷት። እህቱ ወንድሙ ለውብዬ ያላቸው ክብር ለየት ያለ ነው። እውነት ለመናገር በጣም ነው የሚያከብሯት። እንደዚህ አማትና አማች ሲያከብር ደስ ይላል። አማችና አማት ሲወድ ደግሞ በጣም ደስ ይላል። እሷም ደግሞ የምትወደድ መልካም ሴት ስለሆነች ነው እንጂ መልካም ሴት ባትሆን አይወዷትም ለማለት ነው። እና አሁን አሁን ያለበት ደረጃ በጣም እኔ እንጃ፣ ይቅርታ አድርጉልኝ ማለት ነው። ከእንትኑ አይደለም፣ ከልቡ አይደለም፣ የተያዘበት ነገር አለ። ምክንያቱም ትናንትና እያየሁት ነበረ፣ አበባ ይዛ እወድሃለሁ ከአንተ ጋር መኖር ነው የምፈልገው ስትለው ግን እኮ በጓደኝነት ነው ያልሽኝ እንጂ እንደዚህ አይደለም እኮ ተይኝ ምናምን እያለ ሙዬ ነው በጥፊ ደርሳ ስትመታው ሙዬ ነው እኮ ያስቀረኝ ሙዬ ነው በቃ ተርበተበተ። ያ ማለት ከጭንቅላቱ ከውስጡ አይደለም፣ የሆነ ነገር ተደርጎበት ነው እንደዛ የተርበተበተው። እንደዛ ደርሳ አታውቀው አያውቃት 2 3 ቀን 4 ቀን አብረው ስለኖሩ ስላሳለፉ ብቻ ደርሳ በጥፊ የምትመታው። ይቺ ዛሬ በጥፊ የመታችሁ ነገማ ሌላ ነገር ነው። እና ወንድማችን አሁን እኛ የምናውቅህ በመልካም ስራህ፣ በመልካም ተግባርህ፣ በጥሩ ስራህ ነው የምናውቅህና እባክህ ወደ ራስህ ወደ ቀልብህ ተመለስ ወንድሜ፣ ወደ ራስህ ሁን፣ ልጆችህን አሳድግ። ልጅ ያለ አባት ማደግ ከባድ ነው። እኔ ስላየሁት አባትን ማጣት ብዙ ነገር ያጎላል። ብዙ ነገር ጠግቦ ስለበላ፣ ጠግቦ ስለጠጣ፣ ለብሶ አምሮበት ስለወጣ አይደለም የሰው ልጅ አደገ መባል ያለበት። ኩርማን እንጀራ በልቶ የእናትና የአባትን ፍቅር አይቶ ማደግን የመሰለ የለም፣ እውነት ለመናገር ማለት ነው። የፈለገ ቢሆን አባት ሲኖር አባት አባት ነው። ማለት እኔ አባትን ተርቤ ስላየሁት እስኪል የአባት እራብ ስላልወጣልኝ አባቴ በሕይወት ስለሌለ ልጄ አባት አልባ እንድታድግብኝ አልፈልግም። የፈለገ ነገር ቢሆን ማለት ነው፣ ባሌ ቢቸግረው ቢያጣ ቢነጣ ከጎኑ ሁኜ ልጄን ካሱ ጋር ማሳደግና ማሳደግ ነው የምፈልገው። ለምን እኔን የራበኝን ራብ ልጄ እንድትደግመው አልፈልግም። እኔ አባቴን የተራብኩበትን ራብ በቃልዬ ደግሞ እንዲደገም ስለማልፈልግ ማለት ነው። እንጂ በትዳር እኮ ብዙ ጎዶሎ አለ፣ መከፋት አለ፣ መደሰት አለ፣ ብዙ ነገሮች አለ በቤት ውስጥ በአንድ ጣራ ስትኖሩ ማለት ነው። እና አንተ ደግሞ መልካም ሰው ነህ ውብዬ ደግሞ እንደዚህ እንጃ መልካም ሰው ናት። እንባ የሚቀድማት ልጅ ናት። ወዲያው ነው የምታለቅስ። እንባዋ ራሱ እኔ እንጃ በስመ አብ እንዴት እንደሚፈስ ማለት ነው። እና ወንድሜ ጸበል ግባ፣ ተጠመቅ ጸበል እንደምንም ብለህ ከአንገትህ ያለን ነገር አውልቀህ ጥለህ ወደ ጸበል ተመለስ። ጸበል ግባ፣ ተጠመቅ፣ ወደ ትዳርህ ወደ ቤትህ። አንዴ ከፈሰሰ አንዴ ካመለጠ ማለት ነው ከባድ ነው። በኋላ ይጸጽትሃል፣ ወይኔ ትላለህ። እች ልጅ አንተን እንደዚህ በ social media አፍቅራ ከትዳርህ ልትፈነቅልህ የመጣች ልጅ ነገ ደግሞ አንድ ሰው በ social media ብታይ አፍቅራ አሁንም አንተን ትክድሃለች። መጨረሻህ ሜዳ ላይ ነው የሚሆነው። ከባህር ላይ የገባ ኩበት ነው የምትሆነው። ትንሳፈፋለህ። ናሁም ህይወት ነው። ትዳር ቀልድ አይደለም። ትዳር እናትህን፣ አባትህን፣ እህት ወንድምህን እርግፍ አድርገህ ጥለህ፣ እርግፍ አድርገህ ጥለህ ስልህ አንዳንድያው ጥለሃቸው ጠልተሃቸው ሳይሆን በቃ ቤቴ፣ ትዳሬ፣ ልጆቼ፣ ሚስቴ ብለህ እስከ ገባ ድረስ ሶስት ጉልቻ እስከ ጎለትክ ድረስ ሚስትህን አክብረህ፣ ልጆችህን አክብረህ፣ ትዳርህን አክብረህ፣ ቤትህን አክብረህ ልትኖር ይገባል እንጂ ጥለህ እኔ በእርግጥ ትክክል ነው በሰላምህ ነው ብዬ አይደለም ማለት በሰላምህ ነው ልልህ አልችልም። ለምን እንደማልታውቃለህ? ከአንገትህ ላይ የተሰቀለው ነገር ሌላ ነገር ነው። ገባህ? ምክንያቱም የሰው ልጅ በ3 ቀን አንድ ሰውን አያፈቅርም። የሰው ልጅ በ3 ቀን አንድ ሰው ከልቡ አስገብቶ ተንሰፍስፎ አይወድም። በስንት መለማመድ በኋላ ነው ሰውን የምትወደው። እንደኔ ሀሳብ ማለት ነው። እኔ ሰውን እወዳለሁ፣ ግን ደግሞ በ3 ቀን በአንድ ቀን ሰውን እሞትለታለሁ ብዬ ህይወቴን ትዳሬን አላፈርስም። ገባህ? ያን ሰው የምትወደው ከሆነ በውጭ ነው። የቶሎ ቶሎ ቤት ግድግዳው ሰንበለጥ ተብሏል። ቶሎ ቶሎ የመጣ ፍቅር ደግሞ ቶሎ ቶሎ ነው የሚያልቀው። መጨረሻው አያምርም። አንተ ህይወትህን ልጆችህን ማሳደግ ነው የሚገባህ። ገባህ? ተርበህ ኮስተር ብለህ ልጆችህን ያን የመሰለ ደስ የሚል ህፃን አንደበቱ አባዬ ሲል የሚጣፍጥ ልጅህን ማሳደግ ሲገባህ ዛሬ እሷን አትንኩብኝ፣ በባለፈውም ፋፊን አትንኩብኝ ብቸኛ ናት። አንተ ምንድን ነው የሴቶች እንትን ነህ እንዴ? የሴቶች ምንድን ነው የሴቶች ጉዳይ ነህ? ብቸኛ ናት ማለት ምን ማለት ነው? ተከራ ሁላችን በስደት ሀገርም ብቸኛ ናቸው አልተባልንም። በሰው ቤት በማናውቀው ቋንቋ በማናውቀው ቤት እየኖርን ነው። እንኳን ኢትዮጵያ ላይ በምታውቀው ቋንቋ ቤቷን ተከራይታ ምን ብላ እየኖረች ማለት ነው። ቤተሰቦቿ እየረዷት። ብቸኛ ከሆነች እኮ ሚስትህን በማይጎዳ መልኩ ትዳርህን በማይነቅፍ መልኩ ከጎኗ ሁነህ ሚስትህ እያወቀች ልትረዳ ትችላለህ፣ በጓደኝነት መልክ ማለት ነው። ሻንጣ ጠቅልሎ የመጣው ሁሉ ብቸኛ ነው ለአንተ እንዴ? እንዴ ሚስትህስ ማን አላት? ሚስትህም እኮ አንተን ፈልጋ ነው፣ አንተን ብላ ነው ከቤተሰቦቿ ከእናቷ ከአባቷ ከወንድሞቿ ወጣ ብላ ወደ አንተ ጠቅልላ የመጣችው። ህይወቴ ብላ እኮ ነው፣ ቤቴ ብላ እኮ ነው። ናሁም ለዛችኛይቱ ማን አላት አትንኩብኝ ስትል ለልጆችህ እናት ደግሞ ማን አላት ብለህ አታስብም እንዴ? ከአንተ ውጭ እኮ ለውብዬ ማንም የላትም። አንተ እኮ ነው ያለሃት። ይህን ታውቃለህ? ወታለች ወረዲ አንዴ ከእናት አባቷ ቤት አንተን ወድ አንተን ፈልጋ ህይወቴ ቤቴ ብላ መታለች ጠቅልላ። እንዴ እኔ አሁን ባሌን ማንም የለውም በቃ ከኔ ጋር እስካለ ድረስ፣ ቤቴ እስካለ ድረስ፣ ሚስቴ ትዳሬ እስካለ ድረስ፣ ልጄ እስካለ ድረስ ኖረውም አልኖረውም ባሌ ባሌ ነው። አለቀ። 4 ነጥብ ዘጋሁ። እሱ ደግሞ እሱን እስከወደድኩ ድረስ ከእሱ ጋር እስካለሁ ድረስ እኔ ነኝ እኔ ነኝ፣ እሱ ለእኔ እኔ ለእሱ ነው መሆን ያለበት። አንተ ደግሞ አንተ ለውብዬ ውብዬ ለአንተ። አለቀ። ትዳር ቀልድ አይደለም። አንደኛ እግዚአብሔርን ቃል ተቀብለህ ነው የእንትን ያልክ ያገባሃት። ቅዱስ ቁርባን በእናንተ ቤት ቀልድ ነው እንዴ? የእግዚአብሔርን ስጋ ወደሙን መቀበል ቀልድ መሰላችሁ እንዴ? ቀልድ አይደለም እኮ። እግዚአብሔርን ከእግዚአብሔር ቤት ከቤተ መቅደሱ ገብታችሁ ቃል ተገባብታችሁ ቀለበታችሁ ተባርኮላችሁ ነው የተጋባችሁ አይደለም? ቀልድ አይደለም። ሶዛት ስለዚህ ልጅህን ሚስትህን ወደ ቀልብ ተመልሰህ ጸበልህን ተጠምቀህ እርግፍ አርገህ። ሲጀመር ሴት ጓደኛ ለውሃ ወንድ ጋር ምን አላት? አንተ ወንድ ነህ፣ የወንድ ጓደኛ ሊኖርህ የሚገባው እንጂ የሴት ጓደኛ ሊኖርህ አይገባም። አለቀ። ምክንያቱም ችግር የለውም እኮ የሴት ጓደኛ ቢኖርህ፣ ግን አያስተማምንም። በአሁኑ ሰዓት አሁን እኔ የወንድ ጓደኛ ሊኖረኝ አልፈልግም። ለምን በትዳሬ ላይ አፈር ሊነሰንስብኝ ይችላል። ሴት ልጅ ነኝ፣ ወንድ ልጅ ነው። ባሌ በሌለ ሰዓት ሊመጣ ይችላል። ቡና ላፈላለት እችላለሁ። አለባበሴ የሚያማል ሊሆን ይችላል። ግልብጥ ያለ ልብስ ምናምን ልለብስ እችላለሁ። በዛን ሰዓት ወንድ ልጅ ነው ሊሳሳት ይችላል። ያ ማለት ራሴ ጎትቼ ያመጣሁት ጦስ ነው። ምክንያቱም አለባበሴ የማያምርም፣ ከቤቴ ባሌ በሌለበት ቡና አፍልቼ አጠጥቼዋለሁ፣ ከእሱ ጋር ተጫውቻለሁ፣ አለቀ። በሱ በወንድየው በትዳር ለፌታ በሚመጣ ወንድ ፍርድ የለም ማለት ነው። ሴት ጓደኛ ሊኖረኝ ይገባል። ያን ሴት ጓደኛ ደግሞ ከባሌ ጋራ እንዲገናኝ አልፈቅድም። በቃ በሩቁ እንዴ ኧረ በስመ አብ። አንተ ሙሄ የምትባለው ደግሞ ወንድማችን በእርግጥ አድናቂው ነኝ፣ እወደዋለሁ፣ አገናኘኝ፣ አስተዋውቀኝ ስላለችህ ነው አንተ ያስተዋወካት ያገናኘሃቸው። ጥፋት ቢኖርብህም ግን ደግሞ ይሄ ይመጣል ብለህ አላሰብክም። የሰው ልጅ ዝም ብሎ ያለ ሀበሳው መኮነን ያለ ሀበሳው መፈረጅ ከባድ ነው። ግን እናቱን እንደምንም ብለህ ከአርባ ምንጭ ይዘህ መጥተህ ይህን ልጅ ወደ ጸበል ወደ እምነቱ ውሰደው፣ አስጠምቀው። እናቱን ከአርባ ምንጭ አምጣ፣ ብዙ ሰዎችን ሰባስበህ ቄስም ሆነ ምንም ይዘህ ሂደህ ልጁ ከአንገቱ ላይ ያለው ተበጥሶ ጸበል ተረጭቶ ወደ ጸበል ተጠምቆ ገብቶ ወደ ራሱ ተመልሶ ወደ ህይወቱ እንዲመለስ አድርጉት። ህይወቱ አደጋ የመጨረሻ አደጋ ላይ ነው። እኔ እንጃ አላቅም። ውብዬ ድጋሜ ለናሁም ልቧን ከፍታ ትቀበለዋለች የሚል እቅድ የለኝም። ምክንያቱም አንዴ ሁለቴ ሁለቴ ሶስቴ ጥፋት አጥፍቷል፣ በድሏታል፣ አስከፍቷታል። ግን ያሁኑ ግን እሱ ፈልጎት ወዶት እንዳልሆነ እርግጠኛ ነኝ። ማርያም ምስክሬ ናት። ወዶት ናሁም ፈልገኸው ወደኸው እንዳልሆነ ሁላችንም ልባችን ያውቃል። እና ወንድሜ ወደ ራስህ ተመልሰህ ጸበልን ተጠምቀህ ልጆችህን አሳድግ። ይሄ ነው የምልህ እኔ ሌላ ነገር ምንም ልልህ አልችልም። ምክንያቱም በአሁኑ ሰዓት እናቴ የሚመጡት በላ በላዎች ናቸው። በላ በላ ኧረ በስመ አብ እፍረት የላቸው፣ ነውር የላቸው፣ ሸማ አያውቁ። ኧረ በመድኃኒዓለም ስም ትዳር ለመቀማት አይናቸውን እንዴት እንዴት ጥርግ አድርገው ኧረ ምን ነው በስመ አብ። ቤተሰብ ያላሳደጋችሁ እናንተ ሜዳ አደጎች ናችሁ ሴቶቹ ማለት ነው።
እኔ እውነት ሴት ወልጃለሁ። ሴትን እንደዚህ በዚህ ልክ ለመናገር ሞራሉም ልዕልናውም የለኝም። ግን እኔ ያደግኩበት ማህበረሰብ አይደለም ወንድን ከሚስቱ በላይ ልንቀማ ማለት ነው። እኛ ያደግንበት ማህበረሰብ፣ እኔ የገጠር ልጅ ነኝ። ገጠር ነው ተወልጄ ያደግኩት። እውነት ሲጋቡ እንኳን ማለት ነው፣ በገጠር ሲዳሩ እንኳን የሰርጋቸው ቀን ነው ባሏ የሚያያት መልኳን፣ እሷም የባሏን መልክ የምታየው የሰርጓ ቀን ነው። ሽማግሌ ተሰዶ ነው። አማጭ የሚባል አለ። ልታጩ ሲመጡ ጉልበት ስማ ሙሽራቱ ወደ ማጀት የሚባል አለ። እኛ የገጠር ቤት ማጀት የሚባል አለ። ወደ ማጀት ሄዳ ትደበቃለች፣ ትገባለች። አለቀ። ከዛ ውጪ ሄዳ የሰው ትዳር ማፍረስ ምናምን ወግ አይቀር ሲዳሩ ማልቀስ ይባላል። አልቅሰው ነው የሚዳሩት ሲዳሩ ማለት ነው። እንደዚህ ኧረ በስመ አብ። ብቻ ግን እግዚአብሔር ልቦና ይስጣችሁ እህቶቼ፣ መብርሃን ልቦና ትስጣችሁ። በያላችሁበት ወደ እግዚአብሔር ተመለሱ። መቅሰፍት ነው ይሄ፣ እውነት ለመናገር መቅሰፍት የመጨረሻው ዘመን ነው። እግዚአብሔር የሚልክብን የሚፈትነን በብዙ ነገር ይፈትነናል። ያን ፈተና ግን ለማለፍ መቋቋም አለብን፣ መቻል አለብን። ማለት አዳምና ሔዋንን ሰይጣን ነው አዳምን ያሳሳተው ሰይጣን ነው። በሔዋን ተመስሎ መልክሽ ያምራል ብሎ ምን ብሎ እኔ በአንቺ ስም ገብቼ እንደዚህ ልም ብሎ ብዙ ነገሮችን አታልሎ ሔዋንን ወደ ምድር እንድትመለስ ያደረጋት አዳም ነው። ማለት እባብ ነው። እባብ ደግሞ ሰይጣን ነው። አሁን ደግሞ በዚች ቲጂ በምትባለው ሰይጣን እባቡ ተመስሎ መጥቶ ውብዬና የናሆምን ትዳር እንግዲህ አደጋ ላይ አድርጎታል። እግዚአብሔር ደግሞ ከትዳራችሁ አደጋ አውጥቶ ወደ ቀድሞ ትዳራችሁ ወደ ቀድሞ ሕይወታችሁ ልጃችሁን ለማሳደግ እመብርሃን ትርዳችሁ ጸሎቴ ነው። እኔ የሰው ልጅ ትዳሩ ሲፈርስ አልወድም። የሰውን ትዳር ማፍረስ በጣም ነው የሚያስጠላኝ። ከባልና ሚስት መሀል መግባት ሰውን ማፋቀር ማዋደድ እንጂ ሰውን ማጣላት ሰውን ማለያየት የማይሆን ነገር ነውና እባካችሁ እህቶቼ ልብ ግዙ። ወንድ ሞልቷል። ወንድ ልጅ የሚፈልጋት ኮስታራዋን ሴት ነው እንጂ ወንድ ሞልቷል። እግዚአብሔር ይመስገን። የእናቶቻችን ማህፀን ይለምልም። ወንድ ሞልቷል ትዳር የሚፈልግ እና በተረፈ ሰላማችሁ ብዝት ትርፍ ይበልልኝ። ሰላም።